ይስጥልን። ሰላም የተከበራችሁ የአባይ ሚዲያ ተከታታዮች፣ ከምሁራንና ታዋቂ ኢትዮጵያውያን የድረገጽ ዳሰሳ ያገኘነውንና አስተማሪ ወይም አዝናኝ መልእክት አለው ያልናቸውን ጽሁፎች አጠር ባለ መልኩ ለእናንተ ተከታታዮቻችን እናቀርባለን። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ተከታታዮቻችን፣ በፋሲል የኔዓለም የተዘጋጀውን ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። እነ ጄኔራል ክንፈ ዳኘውና ተክለ ብርሃን ወልደአረጋይ የሚመሩት ቡድን የለውጡን እንቅስቃሴ ለመቀልበስ አሁንም የተለያዩ ሙከራዎችን እያደረገ ነው። ከአረናና ከሌሎች ድርጅቶች ጋር በማበር የፕሮፓጋንዳ ዘመቻ ጀምሯል። በጠቅላይ ሚኒስትር አብይ አህመድና በሌሎች ባለስልጣናት ላይ የመግደል ሙከራዎችን አድርጓል። የመብራትና የኔትወርክ እንዲሁም የአማራ ቴሌቪዥን የባህር ዳር ዝግጅት በቀጥታ እንዳይተላለፍ ለማፈን ሞክረዋል። በተለያዩ አካባቢዎች ግጭቶች እንዲፈጠሩ ጥረቶችን አድርጓል። የአማራ ክልል ዋናው የግጭት ማዕከል እንዲሆን በመምረጥ በአሶሳና በኦሮሚያ ድንበር አካባቢ ግጭት ለማስነሳት ሞክሮ ሳይሳካለት ቀርቷል። አሁን ደግሞ ከሱዳን መንግስት ጋር በመተባበር ሱዳን በመሬት ይገባኛል ስም ወረራ እንዲፈጽም አድርገውታል። በቅርቡ የተፈጸመውን ወረራ ብአዴን ሚሊሻውንና አርሶ አደሩን አስተባብሮ ለመቀልበስ ሞክሯል። ዛሬም ተመሳሳይ ወረራ ተፈጽሟል። ከሱዳን ጀርባ ሆኖ የመሬት ወረራ እንዲፈጸም የሚያደርገው ህወሓት ነው። ፌዴራል መንግስቱና የብአዴን አመራር የክልሉንና የኢትዮጵያን ህዝብ አስተባብረው ህወሓት መራሹ የሱዳን ጥቃት እንዲቆም ማድረግ አለባቸው። ከዚህ በተጨማሪ ጀነራል ክንፈ ዳኘውና ተክለ ብርሃን የመፈንቅለ መንግስት ሙከራ ለማድረግ ደጋፊዎቻቸውን ለማሰባሰብ እየተንቀሳቀሱ ነው። አስተባባሪዎቹ ለዚህ እቅድ ማስፈጸሚያ የመከላከያ ታርጋ የለጠፈችውን የጀነራል ክንፈ ዳኘውን መኪና እየተጠቀሙ ነው። ክንፈ ዳኘው ስልጣኑን ቢለቅም መኪናው አልተወሰደበትም። መከላከያ መኪናውን ለመሰብሰብ ለምን እንዳልፈለገ ግልጽ አይደለም። የደህንነት ሰዎች በዋና ተዋናዮች ላይ ፈጣን እርምጃ ከመውሰድ ይልቅ እቅዱን እየተከታተሉ ማጋለጥ የተሻለ ነው የሚል ስትራቴጂ እየተከተሉ ነው። የዚህን ስልት አዋጭነት በሂደት የምናየው ይሆናል። በአጠቃላይ ግን የነ ጀነራል ክንፈ ዳኘውና ተክለ ብርሃን እቅድ በራዳር ውስጥ እንደገባ እነሱን ለመከተል ያሰቡ ኃይሎች ቢያውቁት አገራችንን አላስፈላጊ ከሆነ ደም መፋሰስ መታደግ ይቻላል። በተለይ አረናዎች። በዚህ አጋጣሚ ለስራ ጉዳይ ከአምስተርዳም ወጣ ብዬ ስለነበር የባህር ዳሩን ሰልፍ በቀጥታ ለመከታተል እድል አላገኘውም ነበር። በኋላ ላይ እንዳየሁት ሰልፉ እጅግ የተዋጣለትና ታሪካዊ ሰልፍ ነበር። በሰልፉ ላይ የተሳተፉትን ዜጎች በበጎ ፈቃደኝነት ጥበቃ ሲያደርጉ የነበሩ ከ1,000 በላይ ወጣቶች፣ የብአዴን አመራሮችና የደህንነት ሰዎችን ማመስገን ይገባል። ስላዳመጣችሁ እናመሰግናለን። ለዛሬ ይዘንላችሁ የቀረብነው ይኸው ነበር። በሌላ ተመሳሳይ ዝግጅትና ዜና እስከምንገናኝ በደህና ቆዩ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ።
ሚዲያ ሁሉም ነገር ስለ ኢትዮጵያ።